ጥያቄዎችም ስለነበሩ ሰዎች ጥያቄ እያነሱ ይታገሉ ነበር። ኮረም፣ ማይማዶ ምናምን አካባቢ እኮ ሰዎች በአደባባይ ገበያ መካከል እኮ ተገለዋል እኮ ወደ ትግራይ ሲካለሉ። ሌላ የትግራይ ኃይሎች የሚያነሱት ጥያቄ አለ። ራያ ትግራይ ነው አላ ነው ግዛታችን የሚል። እሱ በጣም ታሪክን በትክክል ካለመገንዘብ ወይም ካለማወቅ ወይም ሸፍጥን እንደ ትግል ስልት አድርጎ በመውሰድ ነው። ከ1941 ዓ.ም እስከ 1948 ዓ.ም ለ7 ዓመታት ያክል ራያ በትግራይ ጠቅላይ ግዛት ስር ነበር። ነገር ግን ማን ነበር የሚያስተዳድረው ከተባለ የዋግሹሙ ባላባት ቢትወደድ ታፈረ ተሰማ ናቸው። የትግራይ ሰው አይደለም የሚያስተዳድሩት። ሁለተኛ የነበረው የመንግስት መዋቅር ደግሞ አህዳዊ ስርዓት ነው፣ centralized government ነው። ስለዚህ ማዕከላዊ መንግስቱ ወደ ፈለገው አንዱን ቦታ ወደ አንዱ፣ አንዱን ጠቅላይ፣ አንዱን አውራጃ ወደ ሌላ ጠቅላይ የማዟዟር ሁኔታዎች ሁሉ አሉ። ስለዚህ ይሄ evidence ሆኖ ሊሄድ ሊቀመጥ አይችልም። እንደዛ ከሆነ ከ1948 ዓ.ም በኋላ የነበረበት ጊዜ በጣም ይሰፋል። ከ1941 ዓ.ም በፊትም የነበረበት ጊዜ ይሰፋል። ስለዚህ አንዳቸውም ምንም አያነሱም። ስለዚህ ህዝቡንም ወዳልተፈለገ የማወናበድ ስራዎች እየገቡ ነው ያሉት። እሱም ትክክል አይደለም።
አሁን
ይሄ በዚህ እንዳለ በያዙት 30 ዓመትስ ውስጥ ምን ምንድን ነው ያደረጉት የሚለውን ነገር መውሰድ እንችላለን። በነገራችን ላይ ከዛ በፊት የወፍላ ኮረም ወረዳዎች በታሪክ በትግራይ ስር ሆኖ አያውቁም። በታሪክ እኮ ነው። Even ራያ በዚህኛው ስር ሆኖ እያለ ወፍላ ኮረም በታሪክ በትግራይ ስር ሆኖ አያውቅም። Even ከ1941 እስከ 48 ቢሆን ይሄንም አያነሱትም።